የቤተሰብ ጣጣ ነው ምናምን ብለውኝ እኔን ስል በቃ በመሜ ላይ ህመም ጨምረው እነሱ ለካስ ሌላ እንትን እኔ ላይ እንትን እያሉ ነው። ኪኒኒ ምናምን ስታይ ነበር እሷ እንደው።
እና እኔ ነኝ ሚስቴን የቀማው?
አዎ አንተ ራስህ ነህ።
እኔ ነኝ የቀማው?
አዎ አንተ ነህ።
እሺ እንኳንም ቀማው። እኔ ነኝ መድኃኒት የሰጠው?
አዎ ሁለታችሁ
እንኳንም ሰጠው። ሌላ ሙሽራ ነው። አሁን ደግሞ እኔ ሌላ ብዬ ሌላ ሆኜ ስለሄድኩኝ በጣም ግራ ተጋብቶ ነበረ ሰው ሁላ ማለት ነው።
ሊገባኝ አልቻለም።
ምን አደረክ ልትለኝ ፈልገህ ነው ታዲያ? እኔ ለአንተ ብዬ እንደዚህ ስላደረግኩልህ አሁን ደግሞ እኔን ትጠራጠረኛለህ? እንዴት ነው እንደዚህ የምትጠራጠረኝ? እኔ እኮ ወንድምህ ነኝ። እንዴት ብለህ ነው እንደዚህ ማሰብ የምችለው?
በቃ አለ አይደል እዚህ ጋ በቃ አምሮባት ምናምን ምናምን ስትል አልተመቸኝም። በቃ የእሷን መጥፋት እና አንተም ደግሞ እዚህ ጋር የምትላት ቃላት ምናምን እየተመቸኝ አይደለም።
እውነቱን ስለነገርኩ ነው እንደዚህ የምትለኝ? እውነቱን ስለነገርኩ ነው እንደዚህ የምትጠራጠረኝ?
የሰርጉ ዕለት ማታ እሱ አልመጣም እና ደግሞ በማግስቱ ራሱ መጣው ጓደኞቼ ጋር ብለህ በፊት የማትሄደው ነው እኮ የሄድከው። የቤተሰብ ጣጣ ነው ምናምን ብለውኝ እኔን ስል በቃ በመሜ ላይ ህመም ጨምረው እነሱ ለካስ ሌላ እንትን እኔ ላይ እንትን እያሉ ነው። እኔ
የሚባለው ነገር እውነት ነው? ሌላ ግንኙነት አላችሁ?
ምንድን ነው የምትለው? የት ነው የምንተዋወቀው ከእሷ ጋር? አንተ አይደለ እንዴ መጥተህ ያስተዋወቀኝ? የት ነው የማውቃት እቺን?
እና እኔ አንተን አምኜ መላኬ ነው ጥፋቱ? ወንድሜ ነህ ብዬ እኮ ነው። እኔ ከሌሎቹ ከጓደኞችም ከማንም አንተ ትሻላለህ። እኔን እንደውም እኔ ያኔ በፊት ያኔ ታምሜ ራሱ ተኝቼ ኪኒኒ ምናምን ስታይ ነበር እሷ እንደው። እና በዚህ ምክንያት እናንተ ሁለታችሁ ተመሳጠራችሁብኝ ነው። ወንብለህ ነው ያረከው ወንድሜ። እንዴት ቢመጣልህ ነው ይህን ወንድም ላይ? ከዛ በፊት ራሱ ብቻችሁ ነው ቤት ውስጥ እኮ አይቻችሁ ነበር። ይህንን ሁሉ ነገር እኔ ስንቴ አምኛ፣ ሁለቱም ሌቦች ናቸው።
ምንድን ነው የምትለው አንተ?
ሌባ ነህ፣ ዝም በል።
እንዴት ነው የምታስበኝ? እኔ ወንድም እኮ ነኝ።
ምን ማለት ወንድምህ ምናምን አትበለኝ።
እና እኔ ነኝ
እሷም ወንድሜ ነው ብላ ነው የሰራችው።
እና እኔ ነኝ ሚስቴን የቀማው?
አዎ አንተ ራስህ ነህ።
እኔ ነኝ የቀማው?
አዎ አንተ ነህ።
እሺ እንኳንም ቀማው። እኔ ነኝ መድኃኒት የሰጠው?
አዎ ሁለታችሁ እኔ ነኝ በገዛ እጄ ራሴ እንትን ያልኩት የቤተሰብ ጣጣ ነው ብላ እሷ አውቃ ነው ኪኒኒ እንትን ያለችኝ። ምንም የቤተሰብ ጣጣ አይደለም። ያው ሰርጋችን አንድ ሳምንት ነው የቀረው።
ትዳርህን እዛ ሄደ መጀመሪያ ከጋብቻ በፊት እዛ ሄደ ፍቃድ ካላገኘ ለህይወት አደጋ እንደሆነ የትዳርም እንደማይሳካ ነው ሲነግረኝ የነበረው። እኔ በዚህ ነገር አላምንም።
ታውቃለህ ከኋላችን ያለው የሚመለከው ምናምን፣ ስለዚህ ብቅረብ ይሻላል። ምንድን ነው የሚባለው? ሆዮ ምናምን ነው የሚሉት።
እኔ የስንት ዓመት ፍቅረኛ ላገባት እኮ አንድ ሳምንት ነው የቀረኝ። ምን እያላችሁ ነው እናንተ ያላችሁት?
ፍቅረኛሞች ሆነን አሁን እንደ ፈጣሪ ፍቃድ ሰርጋችን ወደፊት አንድ ሳምንት ምናምን ነው የሚቀረን። ደግሞ አሁን ከሰዓት ወጥቼ ከማዘር እና ከእህቶቼ ጋር ቬሎ መሄዳችን አይቀርም እና ዝግጅቱ በጣም አሪፍ ነው።
ያው ሰርጋችን አንድ ሳምንት ነው የቀረው። ያው ዝግጁ ላይ ነን ያለ ነው። ያው ያቺ ቀን እስከምንደርስ ያው ቀናት ነው የቀራት፣ ግን በቃ አለ አይደል ቀኗ እስከምትደርስ በጣም ነው የጓጓት።
Family ያችን በአመት በአመት የሚሄዱበት ቦታ አለ፣ ክፍለ ሀገር ሆዮ የሚሉት ማለት ነው። እኔም እሱም እዛ ነው የተገረዝነው።
ቆይ አንተ ይህን ነገር ተዋረድኩም እናንተ ስለምንድን ነው የምታወራው?
እስቲ ስለ family የነገርከኝን ለምን እሷም እንዲገባት ንገራት። ቤተሰቦቻችሁ ልጅ እምቢ ብሏችሁ እንዴት እናንተ እንደተወለዳችሁ ምን አይነት እምነት እንደሚከተሉ ቤተሰቦቻችሁ።
አረ ይሄ በእናትህ ላፍም እኮ ደስ የማይል ነገር ነው እንዴ! ይሄ ድሮ የቀረ ነገር ነው እኮ ልጁ ስለ ድሮ በቃ ድሮ አለ አይደል በቃ ይሄ ድሮ በጣዖት ምናምን በቃ እንትን የሚሉት ነገር አለ አይደል? እሱን ነው እኮ የሚለው በቃ።
እናቴ እና አባቴ ልጅ ይፈልጉ ነበረ እንደዚሁ ብሎ ይወጣ ነበረ ልጅ ማለት ነው። እየፈለጉ እየፈለጉ ይወጣ ነበረ። ደግሞ እኛም እንደነገርኩ እዛ ነው ተገረዝን ያልኩ እንደተወለደ እሱም እዛ ነበር የታቀፈው ነገር ነው ከኋላችን ያለው እና family ያልመረጠለት ካልሆነ በስተቀር በቃ ይታመማል በጣም።
ትዳርህን እዛ ሄደ መጀመሪያ ከጋብቻ በፊት እዛ ሄደ ፍቃድ ካላገኘ ለህይወት አደጋ እንደሆነ የትዳርም እንደማይሳካ ነው ሲነግረኝ የነበረው። እኔ በዚህ ነገር አላምንም እንደሚባለው እንደሆነና ከዛ በኋላ ያለው ነገር ደግሞ ልታገቡ ቀናት እንዲህ ሲቀራችሁ እዛ ሄደ ፈቃድ ማግኘት እንዳለብህ ሲነግረኝ ነበር። እሱን ነገር ምንድን ነው እስቲ?
እዛ ከሄድን በኋላ ነው፣ ወደ ገጠር አካባቢ ነው ቦታው። እዛ ከሄድን በኋላ ነው እናንተም የተወለዳችሁት። በቃ በአጠቃላይ እዛ ባንኖረው ልጅ መውለድ እንደማይችሉ ነበር የነገሩን ማለት ነው።
በጣም የሆነ በአመት በአመት የሚሰጡት ነገር አለ እዛ family ያችን ሄዶ ሄዶ የሚወስዱት ማለት ነው። እና እሱም ያውቃል ትንሽ ምንድን ነው የሚባለው ሆዮ ምናምን ነው የሚሉት ታውቃለህ፣ ከኋላችን ያለውን የሚመለከው ምናምን። ስለዚህ ብቅረብ ይሻላል እነሱ ያልመረጡለት ካልሆነ በስተቀር በጣም ያመዋል። እና ወንድሜ እኔ አንተን ማጣት ስለማልፈልግ ነው። ስለዚህ በህይወት እንድትኖርልኝ የምፈልገው። ስለዚህ ይህ ሰርግ ብቀርብህ ይሻላል። ወንድሜ የእኛ family እንዴት እንዳጣን እያወቅ አስተዳደጋችን እያወቅ እንዴት እንደዚህ ትላለህ?
በቃ ቀኔ ከሆነ ልሙት። እኔ የስንት ዓመት ፍቅረኛ ላገባት እኮ አንድ ሳምንት ነው የቀረኝ። ምን እያላችሁ ነው እናንተ ያላችሁት?
አይ ወንድሜ ተው፣ እኔ ይቅርብህ። አንድ ሳምንት ብቻ ነው የቀረ። ተው ወንድሜ ይቅርብህ።
እባክህን ውጡልኝ በእናትህ። እንዴ ና አንተም ውጣ፣ ውጣ፣ ውጣ ከቤት ውጣ ውጣ፣ ውጣ።
ወንድሜ ተው፣
እኔ ጭቅጭቅ
አሁን ሰርጉ 2 ቀን ነው የቀረው። እኔ በጣም ጨንቆኛል። 2 ቀን የቀረው ጊዜ ላይ እሱ እንደዚህ ሆኖ ተኝቷል። ምንም በቃ አይንቀሳቀስም። ማውራት ብቻ ነው እንጂ ተነስቶ መሄድ አይችልም። እዚህ መተኛት ነው እኔ የማንቀሳቅሰው፣ መንቀሳቀስ አይችልም። ማውራት ብቻ እዚህ።
ሰውነቴ ምንም አይንቀሳቀስም። በቃ አንገቴ ብቻ ነው ትንሽ የሚንቀሳቀሰው። ሰርጋችን 2 ቀን ነው የቀረው፣ ግን በጣም ግራ ገባኝ። በቃ
በጣም ተጨንቋል። በቃ ሁሉም ነገር ባለቀ ሰዓት ነው የሁሉ የተፈጠረና በጣም ማለት ከሁሉ ቦታ ሰው ተጠርቶ የሰርግ ወረቀት ተበትኗል።
ሚስት ሊያገባ 2 ቀን በቀረኝ በጣም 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 በቃ ተናደድኩኝ። በቃ አለ አይደል?
በጣም ብዙ ሰው ነው። አሁን እኔ የማውቀው ብቻ ራሱ በጣም ወደ 300 ሰው ነው። እኔ 300 ሰው ጋር ደውለን ሰርጉ ይቅር እንላለን ወይስ እንዴት ነው የሚሆነው? ቆይ እናንተ እንዴት ነው የምታስቡት እንዴ? ይሄ ሁሉ 300 ሰው ተጠርቶ እንዴት ሰርጉ ይቅር ትላላችሁ እንዴ? እኔ እኮ ለቤተሰቦቼ አንደኛዋ ልጅ ነኝ። በቃ እስከዛ ድረስ እሱ ደህና እስከሚሆን ድረስ ወይ የሰርጉ ቀን ወንድሙ ተገኝቶ ሰርጉ ቢያልፍ እኔ እንደዛ ነው የማስበው። ምክንያቱም በቃ ለቤተሰቦችም ክብር ነው። እኔ ምንም ማድረግ አልችልም።
ምን እያልሽ ነው ያለሽው? ምን አንቺ ለኔ አታስቢም? ለኔ አታስቢልኝም ማለት ነው?
አንተም ደግሞ እኔን መርዳት አለብህ። እኔ እኮ ምንም ማድረግ የለብኝም። በቃ
እኔ በቃ የቤተሰቦች ጣጣ ነው ለዚህ ሁሉ ያበቃኝ። እኔ በፊት እግዚአብሔር ፈጣሪ ነው ያመጣብኝ።
አይደለም
እኔ ወይኔ እኔ እንደዚህ መሆን ወይኔ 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 ለዚህ ሁሉ ያበቃኝ ቤተሰቦቼ ናቸው።
ሰርጉ በኋላ ደግሞ ተመልሰን መጥተናል። በጥያቄያችሁ መሰረት ያው ውጤቱን ልናሳውቃችሁ ነው። የሰርጉ ጉዳይ ብዙ አሳሳቢ ሆኖ ነበርና ያው እንግዲህ ተመልሰን እዚህ ቤት ለአራተኛ ለምናምነኛ ጊዜ እየመጣን ነው፣ እየተመላለስን ጉዳዩ በጣም አላልቀ ብሎ እየተመላለስን ነው ውድ ቤተሰቦች። እና ሰርጉ ተፈጥሯል፣ ሰርጉ አልቋል። ምንድን ነው የተፈጠረው? ያ በሰርጉ ዕለት ነበርኩ፣ ግን ያው ለእናንተ ለማሳወቅ ያህል በሚል ነው እና እዚህ የተገኘሁት። እስቲ
በጣም ከባድ ነው ሰርጉ ላይ። እኔም ትንሽ ግራ ተጋብቼ ነበረ። እሱ ብቻ ሳይሆን ደግሞ መጀመሪያ ላይ አንዳንድ የሚያስፈልጉ ነገሮች አሉ፣ እንደ ልብስ አይነት ምናምን፣ ከሰዎች ጋር መግባባት ምናምን ብዙ ነገር ነው። ብቻ ልብስ ደግሞ በሱ ነበር የተለካ፣ ለእኔ መቼም አይሆንልኝም። እና በዛ ላይ ትንሽ በልብስ ላይ እንትን አዝግት ነበረ። ከዛም በቃ ልብስ እስከወጣልኝ ድረስ ምናምን እየጠበቅን ነበረ። ብቻ ተውተናል እና በጣም ከባድ ነው እዛ ላይ በጣም ከሚባል በላይ። ሰርጉ ላይ ትንሽ ድንግር ብዬ ነበር። እኔም ብዙም ነገር ስለማላቅ አንዴ ወደዛ ሄዳ አንዴ ወደዚህ ምናምን ብቻ ብዙ ነገር ነው የሚበዛው process ኡ ማለት ነው። ግን አምላካችን ረድቶን ጨርሰናል። ይህን ጊዜ ደርሰናል። ፈጣሪ ይመስገን። አሁን ደግሞ ወንድሜ ቶሎ ድኖልኝ ወደ ቦታው እንዲመለስልኝ እንትን እያልኩት ነው።
ወንድማችን የጤና ሁኔታም ለውጥ አለው። ትንሽ እጁን እንደምታዩት እየተንቀሳቀሰ ነው። በእግሩም ያው ለብቻው መቆም ባይችል በሰው ተደግፎ ቆሞ ወደ ሽንት ቤትና መንቀሳቀስ ጀምሯል እና እሱ ራሱ ትልቅ ነገር ነው። ውድ ቤተሰቦች ያለውን ነገር ካንተ ልስማ። ስለ ሰርጉም እኔ በቦታው ነበርኩ፣ ባትገኝም በስልክ ነገሮች ስትከታተል ነበር። እኔም ደውዬ እያሳወቅኩ ነበር። ካሁን ካሁን ተበላሸ እያለ በጣም ተሳቆ ነበር። ውድ ቤተሰቦች፣ እሷ ከዛ በኋላ ትንሽ ተረብሻ ስለነበረ ዛሬ ሁለተኛ ቀን ነው። ዛሬ ማክሰኞ ነው። እሁድ ነበር ሰርጉ፣ ዛሬ ማክሰኞ ነው። ከዛ በኋላ እሷንም contact ልናደርግ ሞክረን ነበር። እሱም ሁለቱም ሊያረጓት ሞክሮ ከዛ በኋላ ስልኳን ዘጋግታ ቤት እንደሆነች ነው፣ ማንንም ማውራት እንዳልፈለገች ቤታቸውም ለመሄድ ሞክረን ነበር። ውድ ቤተሰቦች፣ እዚህ ከመምጣታችን በፊት እስቲ ስለ ጤና ሁኔታም ስለ እጮኛ ያለውንም ብታሳውቀን።
አሁን ፈጣሪ ይመስገን ስለ ጤናዬ ሁኔታ በጣም አሁን ተሽሎኛል። ያው ግን ያው ሽንት ቤት ስሄድ ምናምን ሰው ደግፎኝ ነው የምሄደው። ግን አሁን ስለ መንቀሳቀስ እየቻልኩ ነው። ግን ያው ሰርጉ እንደምንም ብለን አልፈነዋል ሰርጋችንም። አሁን ደግሞ ያው አሁን ትንሽ ለውጥ አለው ስለሆነ በቃ እየተንቀሳቀስኩ ስለሆነ ትንሽ አሁን ደግሞ ያው በቃ አለ አይደል እሷን ማግኘት ብቻ ነው። ከትንሽ ጊዜ በኋላ ያው እሷን አግኝቼ በቃ ስለ በቃ ያ በፊት የምናሳልፈው ጊዜ እናሳልፋለን ማለት ነው።
ትንሽ አድካሚ ነበር መሰለኝ በቦታውም ስለነበርኩኝ አንዳንድ ሰዎች ጋር ግር ያለ ነገር ነበረ። ሙሽራው ግራ መጋባት ነገር ይታያል። የሚያውቋችሁ የቅርብ ሰዎች የሚባሉት በእናንተ ወገን እንኳን ብሶ አልነበረም፣ በሴት ወገን ነበር ብሶ የነበረው እና እንዴት ነበር ያለፍከው? ሙሽራ አንተ ነህ እንዴ ምናምን የሚል ጥያቄ ምንም ከኔም አጠገብ ሆኜ በነበረ ሰዓት የሰማሁት ነገር ነበር።
አዎ ብቻ የእሷ ጓደኞች ብዙ ስለሆኑ እና ጥቂት ሚዜዎች ናቸው የሚያውቁት እንትን ያሉት ማለት ነው። አንዳንድ የእሷ ጓደኛም ደግሞ መጥቶ እንትን ያሉንም አሉ። እኔም ደንግጬ ነበር የዛኔ ለምን እንደዚህ ስላላሰብኩት ማለት ነው። እና መጥቶ እንደዚህ እንደዚህ ሲሉኝ በቃ እንደምንም ሰምቼ እንዳልሰማው ብዬ እያለፍኩት ነበረ። ለምን በጣም ከባድ ስለሆነ መልስ ምን ብዬ እንደምመልስ ግራ ስለተጋባው ማለት ነው። ግን ብቻ ተወጥቻለሁ እንደምንም ብዬ። ግን አድካሚ ነበር፣ በጣም ይከብዳል። እንዴት እንዴት ካልከኝ መጀመሪያ ላይ ሌላ ሙሽራ ነው። አሁን ደግሞ እኔ ሌላ ብዬ ሌላ ሆኜ ስለሄድኩኝ በጣም ግራ ተጋብቶ ነበረ ሰው ሁላ ማለት ነው። የሚያውቁን እኔም እሱንም እና እሷንም የሚያውቁት ግራ ተጋብቶ ነበር። ግን አንዳንድ ደግሞ የሚያውቁት የተረዱን ተረድተውናል። እንደምንም አልፈናል።
አንተ በሰዓቱ ምን ተሰማ? ቤት ነበርክ? ያው ሰርጉን ሲደረግ እንዳልኩ በስልክ contact ስናደርግ ነበረ። ቪዲዮንም ፎቶንም ማየትን ነግረህ ነበርና እስቲ ምን ተሰማ?
በሰዓቱ በጣም ነበር በቃ አለ አይደል ውስጥ የተረበሸው። ግን ያው ምንም ማድረግ አልችልም። በቦታው ተገኝቼ እንትን ብል ደስ ይለኝ ነበር። ግን ያው ምንም ማድረግ ስለማልችል ያው ስለ ላድርግ ብልም ማድረግ ስለማልችል ያው በቃ ግዴታ ውስጤ ማሳመን ብቻ ነው። ግን ያው ውስጤ በቃ አለ አይደል ከእሷ ጋር ሰርጋችንን በአሪፍ ሁኔታ ማሳለፍ ነበር ውስጥ የሚለኝ ማለት ነው። ግን ያው ያ ነገር ደግሞ ሊሆን አልቻለም እንደ ፈጣሪ ፍቃድ። ግን አሁን ላይ ያ ሁሉ ነገር አልፎ ያው ወንድሜንም በጣም የማመሰግንበት እና አንተንም በዚህ አጋጣሚ የማመሰግንበት ሰዓት ነው። ስለ በቃ አንተም ብትሆን ያው ልክ እንደ ቤተሰብ በቃ ያለውን ነገር ከኔ ጋር ሆነ ሁሉንም ነገር ከኔ ጋር ሆነ ተከታትለህ ሁሉንም ነገር እንትን ስላልክልኝ በጣም አመሰግናለሁ በዚህ አጋጣሚ ማለት ነው። እና ወንድሜንም በጣም አመሰግናለሁ።
በጣም ከባድ ነገር ነበር ያሳለፋችሁት። ሁለታችሁም ጭንቀት ይታይባችሁ ነበር በዛ ቀን። አሁንም still እሷ ግን ሁሉ ነገር አጠፋፍታ መጥፋቷ ከምን አንፃር ነው ትላለህ? አንተ የነገረች ነገር ነበር የዛ ዕለት?
እሱ እንኳን ምንም እንትን ያለችኝ ነገር ስለሌለ በቃ እንደ አጋጣሚ ነገር ነው የሆነብኝ እኔ ራሱ ማለት ነው። ደንግጬ ነበር በዛ ሰዓት ላይ። ግን በቃ ምን ማድረግ እንደማልችልም ግራ ስለተጋባሁኝ በቃ እሺ ብዬ ነው ተቀበልኩት። ሌላ ማድረግ ስለማልችል ምንም ማድረግ ስለማልችል ማለት ነው። ግን ብቻ ከውርደቱም እንትን ብለናል አልፈናል።
የእሷ ስልክ ማጥፋት እንዲህ መጥፋት already ሶስተኛ ቀኗ እየመጣ ነው እና በሰላም ነው? ምን ታስባለህ?
እኔም በጣም አሳስቦኛል ስልኳን ማጥፋቷ ምናምን። ያው ቤተሰቦቿ ጫና አድርገው እንዴት ስል በቃ ያው ጥያቄ ምናምን ሲበዛባት ይሆን በሚለው የተደወለም ስልክ ምናምን ጠይቅ እኔንም ስለሚያውቁኝ እንደዛ ሲጠይቋት ምናምን ይሆን እንደዛ የሚል ሀሳብም መጣልኝ። ግን በጣም ስልኬን ከፍቼ እየጠበቅኩኝ ነው እስከምትደውልልኝ፣ ግን አልደወለችልኝም እስካሁን። ያው
ከሰርጉ በኋላ አላወራችሁ?
ከሰርጉ በኋላ አላወራንም። አዎ ግን ስልኬን ከፍቼ እየጠበቅኩ ነው እስከምትደውል። ምክንያቷ ምን እንደሆነ በምክንያት እንደሆነ አላውቅም። ግን ያው እንደተረዳኋት ከሆነ ምክንያቷ ያው ሰው ስለሚጠይቃት ምናምን ይመስለኛል። ብዙ ሰዎች ሊጠይቋት ይችላሉ ብዬ አስባለሁ።
ያው በተፈለገው መንገድ ሰርጉ አልፏል ብዬ አስባለሁ። እኔ ተጨንቀን ነበር ሰርጉን ለማድረግ በጣም ብዙ ውጥረት ውስጥ ገብተን ነበር እና ውድ ቤተሰቦች እንደምንም ብለን ሰርጉን ተወጥተነዋል ብዬ አስባለሁ። እኔም በቦታው ስለነበርኩ ነገሮችን ስከታተል ነበር። ወንድማችንም ትንሽ ቢከብድ አልፏል ያ ጊዜ ብዬ አስባለሁ።
ያው አልፏል፣ እንደምንም አሳልፈናል። ግን አንዳንድ ነገሮች ትንሽ ከባድ ቢሆኑም ግን አሳልፈነዋል። ለምን በቃ እሷም በደንብ አምሮባታል ምናምን እንደዛ ነገር ነው ያሳለፍነው። አንዳንድ ጥርጣሬም ቢሆኑም ግን ተወጥተናል እኛ። እሷም ላይም በጣም አምሮባታል እንዳያት ከሆነ በጣም ደስ የሚል ነገር ነው ያሳለፍነው። ግን አንዳንድ ነገሮች ስለጠረጠሩን ነው እንጂ ብዙም ሰዎች ስለማያውቁ ግማሾቹ ተጠራጥሯል፣ ግማሾቹ ደግሞ ስለማያውቁ በአሪፍ ሁኔታ ነው ያሳለፍነው። ብቻ ደስ ይላል ሰርጉ።
በጣም ያው በስኬት አልቋል ሰርጉ። ያው ከውርደት ድነዋል፣ ተመስገን ነው።
ግን እኔ አሁን አሁን ምንም ሊገባኝ አልቻለም የጠፋችበት ምክንያት። ወንድሜ እንዴት ነው ነገሩ? እንዴት እየሆነ ነው ይሄ ነገር? ስለ እንዴት እየሄደ ነው?
አልገባኝም። ምን ለማለት ፈልገህ ነው?
አይ የጠፋችበት ምክንያት ምንድን ነው?
እንዴ ምን ያውቃለሁ?
የአንተም ሁኔታ ደግሞ በቃ አለ አይደል አነጋገር ምናምን ትንሽ ሊገባኝ አልቻለም።
እንዴ እኔ ምን አደረክ ልትለኝ ፈልገህ ነው ታዲያ? እኔ ለአንተ ብዬ እንደዚህ ስላደረግኩልህ አሁን ደግሞ እኔን ትጠራጠረኛለህ?
እሱ ልክ ነህ፣ ለእኔ ብለህ ነው።
እና ምን ማለት ፈልገህ ነው ታዲያ?
ግን ያለው እንትን አንተ ጋር የምታሳየው እንትን ሌላ ነገር ሲሆንብኝ ነው። የእሷም መጥፋት ደግሞ ሲያሳስበኝ በእኔ ላይ እኔ ታምሜ ምን አርግተህብኝ ነው? እኔ እኮ ኃላፊነቱን የሰጠው እኮ ያው በቦታው መሆን ስለማልችል ነው። ታውቃለህ አይደለ እንዴ? ግን በሰላም
By the way እንደዚህ እንደምትል ወይ ደግሞ እንደዚህ እንደምጠራጠር አስቤ ነበር። ግን ደግሞ እኔ በዛ ሰዓት ላይ በዛ time ላይ እኔ በቃ ለአንተ ብዬ ነው ተረድቼ ነው እንደዚህ ያደረግኩት። ግን አንተ አሁን ደግሞ እኔን እንደዚህ ትጠራጠረኛለህ። እኔ ግን እንደዚህ አላሰብኩም ነበር የምር።
ምን ማለት ነው ይሄ ደግሞ?
እኔ እኮ ለአንተ ብዬ ነው የሁሉ ነገር ያደረግኩ እንጂ እኮ እኔ ወድጄ አይደለም። ይህንን ታውቃለህ። እንዴት ነው እንደዚህ የምትጠራጠረኝ? እኔ እኮ ወንድምህ ነኝ። እንዴት ብለህ ነው እንደዚህ ማሰብ የምችለው? እሷ ስለጠፋች እኔ ምን አውቃለሁኝ? ወይስ ምክንያት ልታደርገኝ ፈልገህ ነው? እሷ ጠፋችበት ወይ ደግሞ አንተ እንደዚህ ታመ ምናምን ሊሆን ይችላል። እኔ ምን አቅላለሁ እንደዚህ መሆኑ።
አይ ምንም ታምሜ ምናምን አይደለም። ምንም ታምሜ ምናምን አይደለም። ይኸውልህ ታመህ ምናምን አትበለኝ። የታመምኩበትን ምክንያት ታውቃለህ። ያው የቤተሰባችን ጣጣ ነው አይደለ እንዴ? ግን በቃ አለ አይደል እዚህ ጋ በቃ አምሮባት ምናምን ምናምን ስትል አልተመቸኝም። በቃ የእሷን መጥፋት እና አንተም ደግሞ እዚህ ጋር የምትላት ቃላት ምናምን እየተመቸኝ አይደለም።
እውነቱን ስለነገርኩ ነው እንደዚህ የምትለኝ? እውነቱን ስለነገርኩ ነው እንደዚህ የምትጠራጠረኝ? ወይስ እኔ አንተን ተረድቼ ያንተን ቦታ ስለተካው ነው ውርደታችን ስለሸፈንኩ ነው እንደዚህ የምትለው? እኔ አሁን እሷ ልጅ እቺ ልጅ አሁን በአንተ ምክንያት ነው ጠፋችው ምናምን ልትለኝ ነው? በጭራሽ እንደዚህ እንዳታስብ በጭራሽ። ለምን እኔ ለአንተ እንደዚህ አይደለሁም። በዛ ላይ ደግሞ አንተ ወንድሜ ነህ። እንዴት ነው እንደዚህ የምትረዳኝ? ሲጀመር እኮ መጀመሪያ ራሱን እኮ አልፈልግም ብዬ ነበረ። አንተ እንደዚህ ታመ ሳይክ በቃ ስላዛዘንከኝ ነው እንደዚህ አይነት ጣጣ ውስጥ የገባሁት እንጂ እኔ ወድጄ አይደለም መጀመሪያ።
እንደዚህ እንዴት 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 ለዚህ ተራ ነገር እንዴት እንደዚህ ታስበኛለህ? እንዴት ትጠራጠረኛለህ? እኔ ለአንተ ጊዜ እንደዚህ ነኝ? እንደዚህ ነው የምታስበኝ? ጭራሽ እኔ እንደዚህ ታስበኛለህ ብዬ አላሰብኩም ነበር።
እባካችሁ ተረጋጉ። አንተ እንዴት ትጠራጠር? ምንድን ነው ያደረገ እንደዚህ በአንዴ ነገሮች እንዲገለባበጡ የሆኑበት ነገር እኔም አልገባኝም። ማለት እኔም በቀናነት ነበር ያየሁትኝ ሁለታችሁ መሀል ያለውን የቤተሰብ ነገር ሁለታችሁ ነው የምታውቁት።
እንደዚህ መጥፋቷ ነው እንደዚህ መጠራጠር ያስጀመረው እሷ መጥፋቷ ነው ወይስ እኔ እንደዚህ አእምሮባታል ምናምን ስላልኩ ነው? እንደዚህ እውነቱን ስለነገርኩ ነው እኔ መጠራጠር የጀመርከው? በቃ እኔ ያለውን ነገር ዝም ብዬ መደበቅ ነበረብኝ? እንደዚህ ነው የምታስበው? እኔ እኮ ወንድሜ ነህ ብዬ እንደዚህ ነገርኩ። እንደዚህ ስለጠፋች ደግሞ እኔን ምክንያታዊ እንዳታደርገኝ።
አንተ እኮ እኔ ግራ ያጋባኝ ነገር ቢያንስ ለእኔ እንኳን እኮ የዛ ዕለት አምሮባታል ምናምን እኮ አላልከኝም። ግን ለሱ አሁን አምሮባታል ምናምን ስትል እና ደግሞ የእሷ መጥፋት ለእኔ እንኳን እኮ አልነገርከኝም። የዛ ዕለት በጣም ደስ የሚል በቃ አለ አምሮባታል ምናምን እንኳን አላልከኝም። እና አሁን ኬት አመጣኸው?
እኔ ነኝ ጥፋተኛ። መጀመሪያ ራሱ ማድረግ አልነበረብኝም ነበር። እኔ ነኝ ጥፋተኛው። ተው እንደዚህ በቃ እኔ እንደዚህ ትጠረጥረኛለህ ብዬ አላሰብኩም። ደግሞ ታውቀኛለህ፣ እኔ እኮ ወንድምህ ነኝ። አብረን እኮ ነው ያደግነው። ቢሆንም እንዴት እንደዚህ ለዚህ ነገር ታስበኛለህ? እንዴት እንደዚህ ያረጋል ታስባለህ? እንዴት አረጋለሁኝ እኔ? እንዴት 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 ነው እንደዚህ የምታስበው?
የዛ ዕለት ማታ እኮ አንተም አልመጣህም።
የዛ ዕለት ማታ ማለት
የሰርጉ ዕለት ማታ እሱ አልመጣም እና ደግሞ በማግስቱ ራሱ መጣው ጓደኞቼ ጋር ብለህ በፊት የማትሄደው ነው እኮ የሄድከው።
እና እንዴት አድርጌ ነው የምመጣው?
እንዴ?
የሰርጉ ዕለት እንዴት አድርጌ ልመጣ እችላለሁ? ደግሞ ጠዋቱ ደግሞ ከጓደኞቼ ጋር ነበርኩ። አዎ እንዴት እዋሻለሁ እንደዚህ ብዬ? ግን የሰርጉ ዕለት እንዴት አድርጌ ነው የምመጣው? ወይስ በሌላ ነገር ተጠራጠርከኝ? እንዴት እንዴት እያሰብክ ነው ግን?
አዎ ለምንድን ነው የማልጠራጠረው? እንደውም ሆን ብላችሁ ሁለታችሁ የሰራችሁብኝ እንትን መስሎኛል። እንደውም እንደዛ አስቤያለሁ። እንደውም አዎ
ሁለቱ የሰሩብኝ እኔ ግራ እየገባኝ ነው። የእናንተ ነገር ምንድን ነው?
የቤተሰብ ጣጣ ነው ምናምን ብለውኝ እኔን ስል በቃ በህመሜ ላይ ህመም ጨምረው እነሱ ለካስ ሌላ እንትን እኔ ላይ እንትን እያሉ ነው። እኔ
የሚባለው ነገር የእውነት ነው? ሌላ ግንኙነት አላችሁ?
ምንድን ነው የምትለው? ምንድን ነው የምትለው? የት ነው የምንተዋወቀው ከእሷ ጋር? አንተ አይደለ እንዴ መጥተህ ያስተዋወቀኝ? የት ነው የማውቃት እቺን? የት ነው የማውቃት ልጅቷን እኔ?
እና ታዲያ ምንድን ነው ታዲያ እንዴ? ምን ማለት ነው? እንዴ ለአንድ ቀን እንኳን እኮ ብቻዬን ትታኝ ሄዳ አታውቅም። ይገባሃል?
እኔ እኮ የዛኔ የሄድኩት ለአንተ ብዬ ነው። ሰርጉ መጀመሪያ ሰርግም ላይ እኔ አልፈልግም ብዬክ ነበር። አልሄድም፣ ይህ ነገር አግባብ አይደለም ብዬክ ነበር። አንተ ነህ በግድ እንድሄድ ያደረግከኝ። አሁን ደግሞ ልትጠራጠረኝ። የሰርጉ ዕለታሽ እንዴት አድርጌ ነው የምመጣው? በጠዋቱ ደግሞ ከጓደኞቼ ጋር ነው ተገናኘሁት። እንዴት ብለህ ነው እንደዚህ የምታስበው?
እና እኔ አንተን አምኜ መላኬ ነው ጥፋቱ? ወንድሜ ነህ ብዬ እኮ ነው። እኔ ከሌሎቹ ከጓደኞችም ከማንም አንተ ትሻላለህ።
በቃ እኔ ነኝ ያጠፋሁት ብያለሁ እኮ መጀመሪያ። እኔ ደግሞ አንተን ተረድጄ ስለሄድኩኝ ነው እንደዚህ የምታደርገኝ፣ እንደዚህ የምትጠራጠረኝ፣ እንደዚህ ነው የምታስበው። ጭራሽ እኔ እንደዚህ አላሰብኩም ወንድሜ፣ ይቅርታ አድርግልኝ። ጭራሽ
ምነው እውነቱ ስለተናገረ ነው ይቅርታ አድርግልኝ ምናምን የምትለው?
ተው፣ እኔ ነኝ ያጠፋሁት ሁሉም ነገር። መጀመሪያም በቃ እሺ ማለት አልነበረብኝም በጭራሽ። አሁን ምን ይደረጋል አሁን?
የምር ግን የሚባለው ነገር የእውነት ነው? አንተ ጋር ምንም አይነት ግንኙነት የላችሁም?
ኧረ ምንም የለንም።
እርግጠኛ ነህ? እኔ እዚህ ጋር ቤስቼ ላጣራ እዚህ ነገር ውስጥ እሱ ሲለኝ ነው እንደውም አሁን ነገሮቹ እየተወሳሰቡብኝ የመጡት።
ጭራሽ
የምር እጅ እዚሁ ነገር ውስጥ የለም። እኛንም ጦስ ውስጥ አልከተትከንም።
ጭራሽ ጭራሽ በፍጹም ምንም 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 አንድ ነገር የለም።
ነገሩን አጠራጣሪ እያረካ ነው። እንደው
እኔ እኮ በቃ እንደውም ከእሷ ጋር ያስተዋወቀኝ እሱ ነበር። እኔ መጀመሪያም ደግሞ አንተ ነበርካ የዛኔ በቃ በግድ ነው እኮ እንዴ ሰርጉ ላይ እንዲገኝ ያደረጉኝ እንጂ አልፈለግም ነበር። እንዴት አድርጌ ነው ወንድሜ ላይ እንደዚህ የማደርገው?
እስቲ እሱን ልጠይቀውና እባክህ ወንድማችን ሁሉን ነገር ትነግረኛለህ። ጥርጣሬህን።
ጥርጣሬው አሁን ነው የገባኝ። እኔን እንደውም እኔ ያኔ በፊት ያኔ ታምሜ ራሱ ተኝቼ ኪኒኒ ምናምን ስታይ ነበር እሷ እንደው እና በዚህ ምክንያት እናንተ ሁለታችሁ ተመሳጠራችሁብኝ ነው። ወንብለህ ነው ያረከው ወንድሜ፣ ወንብለህ ነው ይህንን ጨዋታ የተጫወትከው። አሁን ነው የገባኝ። ግን እንዴት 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 ቢመጣልህ ነው ይህን ወንድም ላይ?
ወንብዬ ባረግ ወንድሜ እንዴት ነው family ያችን የምናጣው? ወንብዬ ባረግ እ ወንብዬ ባረግ እንዴት ነው እኔ የምታመመው አንተ የምትታመመው? እንዴት ነው እንደዚህ የምታስበው?
ዝም በል አሁን በቃ ዝም በል አሁን ነው የገባኝ እኔ ጨዋታው።
እየሰማክ እንዴት ነው እንደዚህ የምታስበኝ ወንድሜ?
ለምንድን ነው የማላስብህ? ከዚህ የበለጠ የዛ ዕለታ ከዛ በፊት ራሱ ብቻችሁ ነው ቤት ውስጥ እኮ አይቻችሁ ነበር። ምን ትሰራለህ አንተ ከእሷ ጋር?
በጣም ነው የማዝነው ወንድሜ። እኔ እንደዚህ ይህን ያክል ትጠራጠረኛለህ ብዬ አላሰብኩም በጭራሽ። ግን እኔ እና እሷ ምንም ግንኙነት የለንም ምንም።
ሲጀመር እኔ መጀመሪያውኑ አንተ ማመኔ ነው አምኜ መላኬ ነው አንተን ጥፋቴ። ይህንን ነገር ወን ብላችሁ ራሳችሁ ናችሁ እንትን ብላችሁ እንደዚህ ያደረጋችሁ።
አንተ የሚባለው ነገር የእውነት ነው?
አረ ምንም ነገር የለም። እኔ የማውቀው ነገር ታሪክ የለም፣ ምንም የለም። በቃ ሁሉም ነገር ስለተደራረበበት ነው እንደዚህ የሚለው እንጂ እኔ ምንም የማውቀው ታሪክ የለም። በቃ እንዴ እንዴት እንደዚህ ያደርጋለሁ እኔ ወንድሜ ላይ?
የምሬን ነገር ግን እኔ አጥንቼ ይህን ነገር አድርገህ ከሆነ እውነት የሚያቀያይም ስራ ነው። እኛ እዚህ ነገር ውስጥ የገባ ነው ያሁን ላይ ቤተሰብ ጣጣ ብለህ ነውና።
ኧረ በፍጹም እኔ እንደዚህ አይነት ነገር ላይ እንዴት አደርጋለሁ እኔ ወንድሜ ላይ? ሲጀመርም እኮ እኔ እንደዚህ ስሉኝ ነው እንጂ የገባሁበት እንጂ ፈልጌ አይደለም የገባሁበት። እንዴት እንደዚህ ያደርጋለሁኝ እኔ ደግሞ አልፈልግም እያልኩት ነበር እንዴ። ከዛ በቃ ይህንን ጉድ እዚሁ ልሸፍን ብዬ ነው እንጂ እንዴት እንደዚህ ያስበኛል? እኔ የማውቀው ነገር ምንም የለም።
ግራ አጋባችሁ ነው።
ከአሁን በኋላ እንደውም አንተ እንድትከታተልልኝ ነው የምፈልገው ጉዳዩ። አልጣመኝም የአንተ ነገር ወንድሜ።
እባክህ ተረጋጋ እስቲ። ይኸውልህ አንተ ተረጋጋና ማለት ነው ጥርጣሬን ትነግረኛለህ። የምር አንተ ግን ይህን ነገር አድርገው ከሆነ እንዲህ እንደ ቀልድ የምንላቀቀው ነገር አይደለም።
ቶይ በቃ ቶይ ቶይ። እኔ ድሮም ጠረጥራ ነበር ወንድሜ ነው እያለች ትምህርት ቤት ራሱ ይህንን ሁሉ ነገር እኔ ስንቴ አምኛ። ሁለቱም ሌቦች ናቸው።
ምንድነው የምትለው አንተ?
ሌባ ነህ፣ ዝም በል።
እንዴት ነው የምታስበኝ? እኔ ወንድም እኮ ነኝ።
ምን ማለት ወንድሜ ምናምን አትበለኝ።
እና እኔ
እሷም ወንድሜ ነው ብላ ነው የሰራችው።
እና እኔ ነኝ ሚስትን የቀማው?
አዎ አንተ ራስህ ነህ።
እኔ ነኝ የቀማው?
አዎ አንተ ነህ።
እሺ እንኳንም ቀማው። እኔ ነኝ መድኃኒት የሰጠው?
አዎ ሁለታችሁም ሰሩ።
ሰጠው።
እኔ ባመንኩት ወንድሜ ነው ባልኩት።
ወይኔ ተረጋጋ እስቲ።
እንደውም ማለት ነው እንደውም እንደዚህ ነው ያሰብከኝ?
አዎ እንደዚህ ነው አዎ።
እንደዚህ ነው ያሰብከኛ? እኔ ግን እንደዚህ አላሰብኩም ነበር። እኔ በረዳውበት ነው እንደዚህ የምትለኝ?
ዝም በል ዝም በል።
እንደዚህ የምጠረጥረኝ?
አዎ ጠረጠርኩ።
እንዴት ነው እንደዚህ የምጠረጥረኝ? እኔ እኮ ስለረዳው ነው እንደዚህ የምትለኝ ነው። እንደውም እንኳን አረኩ፣ ደግ አረኩ። እንደውም ደግ አረኩ።
ያሟል እንዴ? አንተ ተረጋጋ።
ወይኔ
አንተ ታመሃል። ቆይ ተወስድ እሱ ነገር ነው ያጣራለሁ።
እኔ ነኝ በገዛ እጄ፣ እኔ ነኝ በገዛ እጄ ራሴ እንትን ያልኩት። የቤተሰብ ጣጣ ነው ብላ እሷ አውቃ ነው ኪኒኒ እንትን ያለችኝ። ምንም የቤተሰብ ጣጣ አይደለም።